ምክንያቱም Bible አንድ ነገር ሳያመቻምች ሹክ ብሏቸዋል። የንጉሥ ትልቅነቱ በሕዝቡ ብዛት። አልሰማችሁም? የንጉሥ ትልቅነቱ Talk to me, please። የምትደርሱት የህዝብ ብዛት የንግስና thinking ኣችሁን ይናገራል። ተጽዕኖ የምትፈጥሩት የህዝብ ብዛት ራሱ ማለት ነው እናንተ ምን አይነት ሰዎች ናችሁ ብለው ይናገራል። ስለዚህ ንግስና የሚያውቅ ሰው 200 ሰው አካባቢ ሰርቶ ከሆነ ነገ የሚያስበው እንዴት ነው 1000 ማስገባት፣ 1000 ከደረስ እንዴት ነው 1 ሚሊዮን ማስገባት። That's what it is። እዛ ጋር ነው የሚያቅዱት፣ እዛ ጋር ነው ስልት የሚያወጡት፣ እዛ ጋር ነው ነገር የሚቀይሱት። መስፋፋትን፣ መብዛትን፣ ነገሮችን እየወረሱ መሄድን ነው የሚያስቡት። ንጉሥ በምንም ታምር በአንድ ሁኔታ ላይ ብቻ ተገድቦ መቅረት አይፈልግም። ኢየሱስ ዓለምን ሁሉ ለመድረስ በወንጌል እንደዚህ በእሳት እየገፋ ያለው ዓለምን ሁሉ ስለሚወድ ብቻ ነው። የንግስና ባህሪ ያስፈልጋል። ንጉሱን የሚያስበው መስፋት ነው። ንጉሱን የሚያስበው 100 ሲያገኝ 200 እንዴት ነው ማድረግ፣ 200 ሲገኝ እንዴት ነው 2 ሚሊዮን ማድረግ፣ እንደዚህ ነው የሚያስበው። ስለዚህ አሁን ዝም ብላችሁ አስቡ። አንዳንድ ሰው እንደዚህ ይላል፣ እኔ ያለችኝን ጸጋ ጠብቄ ተጠንቅቄ። That means የንጉስ ባህሪ የሚባል ነገር የለውም። የንግስና ባህሪ ያላቸው ሰዎች ሁል ቀን የሚያስቡት መስፋት፣ የሚቀጥለው kingdom ኤ dimension የቱ ነው? ንጉስ ስትሆኑ ሁሌም መስፋትና በአንድ ነገር ላይ በጥልቀት አስባችሁ ወደሚቀጥለው መሄድ ስለሆነ የምታልሙት፣ ሁልጊዜም ሰው በሚቀጥለው ቀን ሲያገኛችሁ አዲስ ነገር እናንተ ጋር ያገኛል። አዲስ ነገር ማታሳዩ ሰዎች ስለምትበዙ የንግስና አስተሳሰብ ስለመኖሩ ጥያቄ ውስጥ ነው። የተለመደ አይነት thinking በጣም ብዙ ነው። ወዳስ ግን የንግስና አይነት thinking ግን በየቀኑ አዳዲስ ነገር ያመጣል። በየቀኑ። አሜን። አሁን በንግስና አስተሳሰብ ስለሆነ ማለት ነው ጌታን በምትወርሱበት ሕዝብ ብዛት ትበዛላችሁ። በሚቀጥለው ቀን አዳዲስ ሰው ይዛችሁ ማትመጡ ከሆነ መብዛታችሁ ይታወቃል። ስለዚህ መስፋትን የማያስብ ሰው የንግስና አስተሳሰብ ጭንቅላቱ ላይ የለም። Completely የለም። ንጉስ ከሆናችሁ በየጊዜው በየዓመቱ ገንዘባችሁ እየበዛ ነው የሚሄደው። ንጉስ ባህሪው ምን እያለ ነው የሚሄደው? Now እስቲ ራሳችሁ ጠይቁት። ማለት ነው የሰጠኋችሁ እኔ ከአምና ዘንድሮ ምንድን ነው የሰፋችሁት? ከካቻምና ዘንድሮ ምንድን ነው ልዩነታችሁ? ምንድን ነው increase ያደረጋችሁት ነገር? Ask yourself። ገንዘባችሁ በዝቷል። ተጽዕኖ የምትፈጥሩት ሰው በዝቷል። ምን የምታደርጉት ሰው በዝቷል። አሜን ነው። ሃሌሉያ። የምትውሉበት ቦታ፣ የምትቆሙበት መድረክ፣ የምትሰሩት ስራ፣ አስተሳሰባችሁ፣ even እውቀታችሁ። አንዳንድ ሰው ይኸው ከዓመት እስከ ዓመት አንድ መጽሐፍ አያነብም። አንድ መጽሐፍ አታነቡም። በጣም የምትገርሙት አንድ መጽሐፍ። King ከሆናችሁ መስፋት ግዴታ ነው። ስለዚህ ዛሬ ወስናችሁ ትወጣላችሁ። ገንዘቤም ይሰፋል፣ ጸጋዬም ይሰፋል፣ እይታዬ ይሰፋል፣ እውቀቴ ይሰፋል። ንጉሥ ሆኖ እውቀቱን የማያሰፋ ጴንጤ ካለ እርግጠኛ ሁኑ፣ ንጉሥ ላለመሆን ይቸገራል። እዚህ ቢያንስ ቢያንስ read one book። ኢሳይያስ 9 እንደምታውቁት ሰዎች ስሙ ልክ መጋረጃ ምናምን ከሚለው በኋላ ምን ነው እሱ የሚለው? ለመንግስቱ ፍጻሜ እንደዛ አይደለም የሚለው። እንግሊዝኛ የሚለው "For the increase of your kingdom there shall be no end." ለመንግስትህ መጨመር፣ ለአገዛዝህ መጨመር። ዛሬ ዝም ብሎ እየጨመረ ነው። አንድ ሰው ሰማይ ተወሰደና፣ እኔ ራእይ አላየሁም፣ ግን አንድ እየሄደ ሰማይ አየ። ሲመለከት በምድር ላይ የሆነ ብርሃን የሚወጣበት ቦታ አለና ያ ምንድን ነው ሲለው ኢንጂነሩ ይሄ የ Father ዙፋን ነው አለው። ነው ብሎ በጣም ደስ አለውና ሊሄድ ብሎ አንድ እርምጃ ሲራመድ ያ ዙፋን ምድር ላይ የለም። ሁለተኛ ሲል ምድር ላይ የለም። እግዚአብሔር ፈጥሮ የጨረሰ ይመስላችኋል? ገና ዝም ብሎ ከዋክብት እየፈጠረ ነው። መፍጠር ደስ ይለዋል፣ መስፋት። አሁን ራሱ ቁጭ ብሎ እኛ እየሰበክን እሱ እዚያ እየፈጠረ ነው። አቤት አሜን በለው። የእናንተ ጭንቅላት ለመፍጠር ነው እንጂ መስራት ያለበት ለነገር አይደለም። ነገር የምታስቡ ልጆች ማለት ነው ደካማ እየሆናችሁብኝ። አንድ አዲስ ነገር ፍጠሩና ነው። Now ይሄ በደምብ ስሙ። እንዴት ነው የሚያስቡት ለሚለው የመጀመሪያው በጣም በጥልቀት ነው የሚያስቡት። እስከምን ድረስ? የሚያስቡትን ሌላ ሰው እስከማያውቀው ድረስ። ኢየሱስ እንዴት እንደ ንጉሥ act እንደሚያደርግ ይሁን የሚበሉት እንደሌላቸው አየና ማለት ነው። የሚያደርገውን ያውቅ ነበር ራሱ። ከዛ እናንተ ስጧቸው አለ። እነሱ ኧረ ሲሉ ሊያደርግ የፈለገው ያውቅ ነበር። ማንም የጌታ ልብ አያውቅም። Deep ነው በጣም። እና ላይሆን በነገር ታስባለች። ሰው መጥቶ ደግሞ እንደዚህ ነው የምታስበው ሲል እንዴት እንዲህ እንደማስበው እንዴት እንዲህ ትለኛለህ? ከዛ ቀን ንዴት፣ ቁጭት፣ በቃ ብስጭት፣ ጨጓራ ምናምን። Because ጭንቅላታችሁን መጠቀም መጀመር አለባችሁ። You must start to think deeply። አንድ ናፖሊዮን ሂል የሚባል ስለ ቢዝነስ ከምንም ተነስቶ ከፍታ ላይ የመጣ ሰው የጻፈው መጽሐፍ አለ። Maybe YouTube ካገኛችሁ can hear። በጥንቃቄ ነው። ሁሉንም አንብቦ ሁሉንም ስሙ አላውቅም። አንዳንዱን እነሱ ግን ምን አለ? ለምንድን ነው ሰዎች ድሃ የሆኑት የሚሆኑት ተብሎ ሲጠየቅ just simple መልስ፣ because they don't think፣ ስለማያስቡ። በድህነት ላይ መንገስ ማትችሉ because you don't think። እውቀታችሁ ማደግ አለበት። ሁሉ ነገር ማደግ አለበት። Now የመጀመሪያው ይሄ ነው። Deep thinker ኦች ናቸው። ነገስታቶች ምንድን ናቸው? Please, brothers and sisters፣ ከዚህ ወጥታችሁ ትሄዳላችሁ። Take time። ይኸውላችሁ እግዚአብሔር ሲመልስላችሁ በደንብ እንዴት እንደሚመልስላችሁ እዩ። ኤፌሶን 3 ላይ ቁጥር 20 ላይ ሲናገር ከምንለምነው ወይም ከምናስበው አብልጦ ሊያደርግልን ይችላል። ስለዚህ እግዚአብሔር የሚመልሰው ስትሉት ብቻ አይደለም፣ ስትለምኑት ብቻ አይደለም፣ ከምናስበው። ለካስ እግዚአብሔር ሀሳብን ምን ይላል? ይመልሳል። ግን በዚህ እያስገባችሁ የምታስወጡትን ሀሳብ ሳይሆን it says imagine። Imagine ማለት deeply ማሰብ። በቀን ስንት ሰዓት ታሰላስላላችሁ? በአንድ ጉዳይ ላይ ስንት ደቂቃ ነው የምታሰላስሉት? ወይስ እንደ ገበያ ሁኔታ የመጣ ያለ ያዙ ነገር? በየቀኑ ማታሰላስሉ ልጆች ባሪያ ለመሆን የወሰናችሁት እናንተ እንጂ እግዚአብሔር አይደለም። ባርነት መርጣችሁ ማለት ነው። ስለዚህ ማንም አይረዳችሁም። ትንቢት አይደለም፣ የአገሩን ቅባት ላችሁ ላይ ብናፈስም ምንም የምትለውጡት ነገር የለም። Why? ንግስና ባህሪው deep thinker መሆን ነው። በጥልቀት ማሰላሰል፣ ማሰብ deeply። ዛሬ አምናለሁ በአንዳንድ በእግዚአብሔር ነገር ጉዳዮች ላይ በጥልቀት እንዳታስቡ mind ኣችሁን በሌላ ነገር busy የሚያደርገው ጠላት arrest ይደረጋል። ጠላትም አለባችሁ፣ ስለዚህ arrest ይደረጋል። ጥበብ እንደዚህ ያለ ነገስታቶች የሚነግሱት በእኔ ነው። ነገስታቶች እየሰማችሁኝ ነው? ነገስታቶች የምትነግሱት በጥበብ ነው። በሌላ ነገር መንገስ አትችሉም። Even ጥበብ ነው እንደዚህ ያለችው። ጥበብ never said ነገስታቶች የሚነግሱት በእውቀት ነው አላለች። ያለችው ምንድን ነው? ምንድን ነው ጥበብ? Now የጥበብ አንዱ definition፣ አንድ ሰው ከኔ ጋር ሆክማ። አይሰማኝም። ነገስታቶች አንድ ያላቸው ነገር ምንድን ነው? ሆክማ። ስለዚህ እናንተ ውስጥ ያለ አንድ ንጥረ ነገር እሱ ነው፣ ሆክማ። ጮክ በሉና። አልተሰማኝም። ሆክማ ሀካም የዕብራይስጥኛ ቃል ነው፣ wisdom ለሚለው ነው። ሆክማ ወይም ሀካም ማለት ምን ማለት ነው ታውቃላችሁ? It means a manner of thinking። ምን ማለት ነው እሱ? የአስተሳሰብ ባህሪው ራሱ፣ የአስተሳሰብ መንገድ፣ የማሰቢያ መንገድ። ጥበብ ለካ የተለየ አስተሳሰብ አለው። ወይኔ ጥበበኛ ሰው የሚያስታውቀው አስተሳሰቡ ይለያል። Church of God፣ በኢየሱስ ስም የጥበብ መንፈስ ያገኛችሁ። Now ይኸውላችሁ ጥበብ ማሰቢያ መንገድ ነው። ሁሉም ሰው የሚያስበው ጥበብ ነው ማለት አይደለም። ምክንያቱም ብዙ ሰው አይነግስማ። ጥበብን አግኝቶ ግን የሚያስብባት ሰው ከመጣ አሁን የምትኖሩትን አይነት life መኖር የሚያስፈልገው የጀመራችሁት is because of lack of wisdom። ምክንያቱም ጥበብ እንደዚህ ያለች እኔን የሚያገኘኝ ይከብራል፣ በአጭሩ ሀብታም ይሆናል። ነገስታቶች በእኔ ይነግሳሉ። ወይ እግዚአብሔር ራሱን ስትናገር ማለት ነው የፍጥረቱ መጀመሪያ ያደረገኝ እኔ ዛሬስ ምንም ነገር ከመናገር በፊት እኔ ነበርኩ። ለካስ እግዚአብሔር ነገሮችን የሚያየው በጥበብ ነው። ለመፍጠርም የተጠቀመው ምንድን ነው? ጥበብ ነው። ነገስታቶች ለመንገስ የሚጠቀሙት ጥበብ ነው። ጴንጤዎችም ለመበርታት፣ ሀብታሞችም እስቲ አሜን በለው። አሁን አንድ ነገር አውጃለሁ። የ foolishness ዘመን በኢየሱስ ስም ያቆማል። Another chapter ውስጥ ትገባላችሁ። እንደ king ኢየሱስ እናንተን ማዘጋጀት ፈልጓል። አሜን ነው። እነኛ ለ antichrist ይሰራሉ፣ እኛ ለ Christ እንሰራለን። እሱ ንጉሳችን ነው። ምናፈራው denomination ያጥለቀለቀው ጭንቅላት አይደለም። ምንፈጥረው ንጉሱን የሚቀበል ጭንቅላት ነው። አሜን በለዋ። የእኛ ንጉስ prime minister አይደለም፣ ፕሬዚዳንት አይደለም፣ የፓርላማ አባል አይደለም፣ የሆነ ፕሮፌሰር አይደለም፣ የሆነ ቦታ ላይ ያለ ሳይንቲስት አይደለም። የእኛ ንጉስ የነገስታት ንጉስ። ኢየሱስን ለመቀበል መቀበል የምትችሉበት ጭንቅላት የንግስና ጭንቅላት እሱን የሚመጥነው ነው። ስለዚህ ኢየሱስን ለመገናኘት ስትፈልጉ number one deep thinker ኦች፣ ሁለተኛ በ wisdom ማሰብ ነው። Wisdom ምንድን ነው? የአመለካከት፣ የአስተያየት ወይም የ thinking ዘይቤ ነው እየተናገረ። Okay፣ አሁን መናገር ስጀምር ማለት ነው፣ መናገር ስጀምር የእግዚአብሔር ጥበብ እየሰራብኝ አይደለም የሚለውን ወዲያው ታገኙታላችሁ። Wisdom, ሆክማ, ሀካም, it also means to be skillful, to be skillful. Skill knowledge አለ። Skill ችሎታ ነው። Skill ምንድን ነው? አናጢ ያለው እውቀት አይደለም፣ skill ነው። God እንዴት አድርጎ ወንበር እንደሚያመጣ ያውቀዋል። ትንቢት skill ይጠይቃል። ፈውስ skill ይጠይቃል። ባለሀብት ያለው ብዙ percent እውቀት አይደለም፣ እሱ ያለው skill ነው። የሚያውቃትን እንዴት ወደ ተግባር እንደሚያመጣት ያውቃል። ኢየሱስ፣ are you with me? ኢየሱስ ክርስቶስ የሆነ ቀን ላይ ማለት ነው የሆነ ልጅ አየው፣ በመንገድ ሲያልፍ አየውና ከልጅነቱ ጀምሮ ዓይነ ስውር እንደነበረ አወቀ። Now አወቀ አየው የሚለው አየው ነው። ማየት ማለት አውቃችሁ መናገር ነው። ከዛ መገለጥ አግኝቷል ማለት ነው። ከዛ ከልጅነቱ ጀምሮ እንደዚህ እንደሆነ አወቀና ልጁ ዓይነ ስውር የሆነ ለምን እንደሆነ አወቀ። ደቀ መዛሙርቶቹ አዩና ማለት ነው ማን ነው ዓይነ ስውር ሆኖ እንዲወለድ? ምክንያቱም ዓይነ ስውር ሆኖ ተወልዶ ነው ያላቸው ኢየሱስ ነው። ማን እንዲወለድ ስህተት የሰራው አለ? እሱ ነው፣ እናቱ ናት፣ አባቱ ናት? ጥያቄ። እናቱ ብትሆን ምን ሊያደርጓት? አባቱ ቢሆን ምን ሊያደርጓት? ሶስተኛ፣ ልጁ ማህፀን ውስጥ ሳለ ዓይነ ስውር ለመሆን ምንድን ነው ሊያደርግ የሚችለው? እናቱ መርግጫ ውስጥ ማህፀን ውስጥ ያለ ልጅ ምን ያውቃል? እሱ ነው ብሎ ጥያቄ ማቅረብ ምን ማለት ነው? እንዲሆኑ እንዲወለድ እሱ ነው ወይ? ስለዚህ ልጁ ኃጢአት መስራት የጀመረው የት ነው ማለት ነው? ይሄ confuse የሆነ ጥያቄ ነው። Now እናትየው ናት የሰራችው። እሺ ደመደምን። ይሄ እውቀት የልጁ ላይ ያበራል። ምክንያቱም የምታስቡት ነገር ሁሉ መፍጠር ያለበት የልጁን ዓይን ማብራት ነው። አባትየውን የሰራው ብላችሁ ወሰናችሁ። የልጁን ዓይን ያበራል። ሂዱና አባትየውን እንትን በሉ፣ በድንጋይ ወገሩት። የልጁ ዓይን ይበራል። እናትየውን ሂዱና አንጠልጥላችሁ ስቀሏት። የልጁ ዓይን ይበራል። ስለዚህ ምንም ማሰባችሁ ማሰብ ነገሩ ዓይኑ ማብራት ነው። ስለዚህ የእነሱ እውቀትና እይታ ዓይን አያበራም። ኢየሱስ ግን ያየው እይታ ግን ያበራል። That is wisdom። ስለዚህ wisdom በአጭሩ እየገባችሁ ነው። ስራ የሚያሰራ እውቀት ነው። እውቀት ሁሉ ስራ ያሰራል።
Apply የማይደረግ እውቀት wisdom አይባልም። Wisdom ማለት የምታውቁት ነገር ወዴት ያመጣችኋል? ወደ ተግባር። ስለዚህ ኢየሱስ ምን አለ? እኔ ከእናቱም ከአባቱ ከእሱ ጋር አላገናኝም። እኔ የገባኝ ነገር የእግዚአብሔር ስራ እንዲገለጥ። ከዛ ወዲያ ወደ ተግባር ሄደና የልጁን ዓይን ከፈተው። ብዙዎቻችሁ የምታውቁት እውቀት እኮ ወደ ተግባር አያመጣም። ዝም ብሎ ማወቅ ነው። ይሄ ጥበብ አይባልም። ጥበብ skill ነው፣ ወደ ተግባር ሊቀየር የሚችል ማንነት ነው። እና ጥበብ ያለው ሰው እንዴት ነው የሚያስበው? Skill ምንድን ነው? Skill ችሎታ ነው። ክህሎት እኮ ነው። ችሎታ አለው እንዴ? አናጢ ጥበብ አለው፣ ግንበኛ ጥበብ አለው። እ? So አሁን በጥበብ ማሰብ ምን ማለት ነው? የእናንተ ሀሳብ የጥበብ አይደለም የሚለው ላሳያችሁ። ሁልጊዜም በጥበብ የሚያስብ ሰው ምን መሰላችሁ? ሁሌም የሚያስበው በችሎታው በኩል። እንደገና ደግሞ ይነገራል። ጥበበኛ ሰው የሚያስበው አንድ ነገር ሲያስብ ሁሌም የሚያስበው በችሎታው በኩል ነው። ችሎታው ካለበት circle ውጪ በጣም ብዙ አያስብም። ሀሳብ ብታመጡለትም አይመለከተኝም ነው የሚለው። ጥበበኛ ሰው ግን የሚያስበው በችሎታው በኩል ነው። ለምሳሌ አንድ ሐኪም ኦፕራሲዮን የሚሰራ ቢሆን እሱ በመሸርከቱ ነው የሚያስበው። ኢንጂነሮች ያሉበት ስብሰባ ጋር ብትወስዱት ግን ምንም ሊያደርጋቸው ይችላል። ምክንያቱም በሱ ሆድ መቅደድ በኩል ይሄ ሊታሰብ፣ ስለዚህ ስብሰባ ነው የፈለገው። አልሰማችሁም? አሁን ግልጽ ነው። ብዙ ነገር እኮ አለ ትርጉም የማይሰጣችሁ። ምክንያቱም ነገሩ መታሰብ ያለበት በችሎታችሁ በኩል ነው። ለምሳሌ ሌላ ጨምርላችሁ፣ ሴትና ወንድ ይዛችሁ የሆነ room ውስጥ ከተታችሁ፣ አሁን እኔ ቢሮ ነው፣ ሴቷ ታይና የሶፋ color ሲያምር ትላለች። ወንዱ ደግሞ ይገባና ጠባብ ናት። Room ዋ እኮ ልክ ናት፣ ጠባብ ናት። የሶፋም color ደግሞ እኮ ቆንጆ ነው፣ ልክ ነው። ግን የሚያዩት የተለያየ ነው። Why? እሷ የምታየው በራሷ በኩል ነው፣ እሱም የሚያየው። አሁን አንድ ነገር ለማየት መጀመሪያ ችሎታችሁ ላይ what is your ability? የእናንተ ችሎታ ምኑ ጋር ነው? What is your ability? Specialize ያደረጋችሁት በየት በኩል ነው? ችሎታችሁ። So ሁሉ ነገር ማየት ያለባችሁ በምን በኩል ነው? It is through your ability. አለበለዚያ sense አይሰጣችሁ። ትሰሙታላችሁ ወይ ሐሜት ነው የሚሆንባችሁ። አንዳንዴ የማይገባ መረጃ አንዳንዶች በቃ ትሰሙትና ችሎታ አለኝ ብላችሁ በችሎታችሁ በኩል ስለማታስቡት ጉዳዩን immediately complain ወደ ማድረግ ነው፣ ወደ ማጉረምረም የምትሻገሩት። ወይንም እንደፈጠረ ያዙኝ ልቀቁኝ፣ ሆይ ሆይ ለሐሜት የሚያበቃችሁ ወሬ ሲመጣ immediately ጥበበኛ ሰው አይመለከተኝም። ምክንያቱም በዛ ውስጥ ማሰብ አይችልም። አንድ ሕክምና ላይ በጣም የሚገርመኝ ነገር፣ በጣም የሚገርመኝ ነገር ምን እንደሚገርመኝ ታውቃላችሁ? ይሄ ልጅ ወባ ቢኖረው ማለት ነው፣ የወባ ትንኝ ትመጣና ደሙን ትወስዳለች። ወባ አለ ውስጡ። ወደ እኔ ትመጣና እኔን ትወጋኛለች። እኔ ወባ ይዘኛል። ትንኟ ግን ምንም አትሆንም። አልሰማችሁም? So እሱ ታሟል፣ እኔ ታምሜያለሁ። አሻጋሪዋ ግን አያችሁ፣ የብዙ ጴንጤዎች ስራ ይሄ ነው። ወራስ ይሄንን ወሬ ወደዚህ የሚያሻግር አንድ የሆነ ትንኝ አለ። ይሄም ይቆስላል፣ ይሄም ይቆስላል። ወራስ ግን አሻጋሪ ግን አይቆስልም። ጥበብ የጎደላችሁ ሰዎች በጌታ just ስራችሁ ዝም ብሎ ማሻገር ብቻ፣ ማሻገር ብቻ። እናንተ ማሻገር ወሬው እናንተ ጋር ሳይሆን እናንተ ምንም አያደርጋችሁ፣ ምንም አይፈጥርባችሁ። ለሚሰማው ግን እያለ እንዲያደርግ ያደርገዋል። ከእነዚህ አይነቱ ተጠበቁ። አንድ ወሬ ሰው Number one የአስተሳሰብ ሂደታቸው ነገሮች የሚያስቡት በችሎታቸው በኩል ነው። ስለዚህ ሁላችሁም ንጉሥ ነኝ ካላችሁ መለየት ያለባችሁ ምን ችሎታ አለኝ? ዝም ብሎ ማሰብ ሳይሆን through your ability ማሰብ። አሜን ይሁን። ጮክ ብላችሁ አሜን ይሁን። Now ትልቁ የህይወታችሁ discovery፣ final የምነግራችሁ ነገር ይሄ ነው። ትልቁ የህይወታችሁ discovery ያላችሁ ችሎታ መለየት ላይ ነው። ምን ችሎታ ነው ያለኝ የሚለው መለየት ነው። That's what you have to do። ዛሬ ለእግዚአብሔር ልጆች አንድ ነገር አሜን እ ተምራችኋል። ስራ ሰርታችሁ ታውቃላችሁ። የሆኑ ልምዶች አሏችሁ ቤት ውስጥ ስትኖሩ ብዙ ነገር አለ ህይወታችሁ ላይ፣ ችሎታ የምትሏቸው ነገሮች አሉ። ዝም ብላችሁ now ያንን ችሎታ ትይዙና የሆነ ነገር ሲመጣ በዛ ችሎታ በኩል ነው የምታስቡት። የችሎታችሁ መጠን ዝቅ ካለ አልችለውም ትላላችሁ። ችሎታችሁ ትልቅ እንደሆነ ካሰባችሁ ያን ነገር ታስተናግዳላችሁ። ያንን ሀሳብ በማንነታችሁ ታሳልፋላችሁ። ችሎታችሁ ግን ትንሽ እንደሆነ ከገባችሁ ግን ያንን ሀሳብ ትተውታላችሁ። ስለዚህ አንድ ጥበበኛ ሐዋርያ እንዴት እንደሚያስብ ልንገራችሁ። Do you need it? እ እ እ Apostle Paul ምንም ስትሰጡት እችላለሁ ይላል። ምንም ብትነግሩት ለምን ኃይልን በሚሰጠኝ በ that means በራሴ ፈሪሳዊነት፣ የቢንያማዊነት፣ የምናምንነት ችሎታው ሳይሆን የማየው በ Christ። Are you with me? ስለዚህ እኔ ማስበው በማውስጥ ነው። በ Christ ውስጥ ሳስብ የማይቻል ነገር። ለካስ የፖል thinking ዝም ብሎ thinking ሳይሆን የሆነ ሀሳብ ስታመጡለት በማውስጥ ነው ያው ሲያየው የማይቻል ነገር። Apostle Paul እዛ ቤት ውስጥ የሆነ ሰውዬ ታሟል ብላችሁ ስትሉ ማለት ነው፣ እኔ ፖል ጸጋዬ ነኝ የሚል ምክንያቱም ጉዳዩ በጸጋ ስጦታ ውስጥ አያይም። እሱ የሚያየው በምን ውስጥ ነው? በ Christ ውስጥ። በ Christ ውስጥ ሲመለከት ኢየሱስ እንኳን የታመመ የ4 ቀን ሬሳ አስነስቷል። ስለዚህ ችሎታዬ የሚለው Christ ነው ማለት ነው። በዛ ውስጥ ነው እኔ ማስበው። ወይኔ ሃሌሉያ! በማ ውስጥ ነው የምናስበው? እግዚአብሔር አምላክ እንደዚህ አለ፣ ሀሳብ መጣለት ሰማይና ምድር መፍጠር። ከዛ እፈጥራለሁ አለ። ወይኔ አሁን አንዳንዶቻችሁ መኪና መግዛት ብትፈልጉ ቢያምራችሁ ማለት ነው፣ ስለ መኪና ማሰብ ብትጀምሩ የምታስቡት አካውንታችሁ ውስጥ ባለ money በኩል ነው። ዋሻው ዋሻው ምክንያቱም አልሞላልኝም ያለሽ። ስለዚህ ሁሉ ነገር የምታስቡት book ኤ ውስጥ ባለ book ኣችሁ ውስጥ ያለ ጨመረ ሲል ማለት ነው ምንም ለማሰብ ትችላላችሁ። Because you think through that money። ግን እንደዚህ ብዬ ብላችሁ book ኣችሁ ዞር አድርጉና Christ ን አምጡት። ወይኔ ስለዚህ ማለት ያለባችሁ ላንቃችሁ ቢሰነጠቅ ችሎታዬ ክርስቶስ ነው። ምንም ልሰማ አልቻልኩም። እኔ አሁን አንድ ሰው pick አድርጌ ኑና ውጡና ተንብዩ ብዬ ብል you see now የምታዩት በልምዳችሁና የምታዩት እኔ ነኝ ብላችሁ በምታስቡት በኩል ነው። እሱን ወደ ጎን ጣሉና አንድ ሰው ይዩትና በክርስቶስ ሳየው፣ ምክንያቱም Christ ለማንም መተንበይ ይችላል። እስቲ አሜን በለዋ። You see now, so አሁን የጥበብ thinking ማለት በችሎታችሁ በኩል ማሰብ ነው። ችሎታዬ ግን ያላችሁት አሁን ዝምድና ነው። ነገስታት ትልቅነታቸው ይላል Bible ላይ፣ ይህ ምድር ላይ ሲነግሱ በህዝባቸው ብዛት ነው። ምን ማለት ነው? እሱ ብዙ ህዝብ ሲኖራቸው ብዙ ታክስ ይጭኑና ብዙ ገንዘብ እንደሚመጣ። ስለዚህ አገሬ ላይ መንገድ እሰራለሁ ይላሉ። ምን ሰብስበው? ታክስ። ስለዚህ ቁጭ ይሉና ቢሮአቸው ላይ ከ15% 16 እናደርግ። የአንድ ሀገር መሪ ትልቁ ኃላፊነት ምን መሰላችሁ? ታክስ ነው።
የቀን ገቢ ግምት ሲባል መጡና ማለት ነው 2000 የነበረው 6000 ሲያደርጉ ወይ ምክንያቱም በ6000 ያክል tax የምትደረገው ነው በ2000 እኩል አይደለም። እነሱ ታክሱ ብድግ ሲያደርጉት ሀሳባቸው መንገድ እንሰራለን። ስለዚህ ነገስታቶች የሚያስቡት በህዝባቸው ብዛት ውስጥ ነው። በዛ ውስጥ ነው ፕላን የሚያደርጉት። እኛ ግን ከእልፍ የተመረጠ፣ ሺዎች ቢሰበሰቡ ማይተኩት፣ እኔ በሎ Christ አለኝ። በዛ በኩል ነው ማስበው። ከዛ ውጭ አላስብም። በዛው ሳስብ ለእኔ ማይቻል ምንም ነገር። ማንም ሰው ምንም ሀሳብ ሲነግራችሁ አሁን ትበበኞች አላችሁ ያዛሉትና Christ እንጂ በስጋችሁ በአካውንታችሁ በኩል። እግዚአብሔር አንድ እግዚአብሔር ሰው እንደዚህ ያለው plane እሰጥሃለሁ። Plane ኦች ነው በእርግጥ ያለው። Plane ኦች እሰጥሃለሁ ሲለው ጌታ ሆይ እኔ እኮ ብር የለኝም። እንዴ plane ጠይቀኝ ነው እንጂ ያልኩት መቼ ብር ጠይቀኝ። ከዛ ሁለተኛ ደገመና ጌታ ሆይ፣ ጌታ መጥቶ plane እሰጥሃለሁ ሲለው ጌታ ሆይ እኔ እኮ ብር የለኝም ሲለው እኔ ስለ ብር መቼ አወራሁ? እኔ ያወራው ስለ plane ነው። ብር የለ plane የለ። በክርስቶስ ስታስቡ እንኳን አውሮፕላን ከዚህ ኬንያ ለመሄድ ማለት ነው 1 ሰዓት ከ20 ደቂቃ ይፈልጋል። እንኳን አውሮፕላን ማለት ነው በ Christ ውስጥ መነጠቅ ሁሉ አለ። በሚቀጥለው ሰከንድ ኬንያ ትገኛለህ። ስለዚህ ነገሩን ሁሉ በማን ውስጥ አስበው? በ Christ። እግዚአብሔር ምንም ሲናገር ግር አይበላችሁ። ምኔን አይቶ ነው አትበሉ። ምናችሁንም አያይም። የሚያየው ውስጣችሁ ያለውን Christ ነው። ንጉሶች አንድ ጊዜ አሜን በለዋ። ትልቅ ነገር ሲናገራችሁ ጭንቅላታችሁ የሚጦዘው ለምንድን ነው? በራሳችሁ ችሎታ በኩል ነው የምታየው። ከዛ ራሳችሁን assignment ትጭናላችሁ እና ሁለት ጠጉር እስክታበቅሉ ድረስ ይሆናል። Forget about that። እግዚአብሔር ምንም ነገር ሲያወራ የሚያወራው ውስጣችሁ አንድ የተለየ ችሎታ እንዳለ ያውቃል። እስቲ አንድ ሰው ጮ ክርስቶስ ችሎታዬ፣ አሜን ነው። አሁን ይኸው የኔ ልጆች አሁን ገባችሁ። አንድ ሰው አምጥቼ አሜን ብላችሁ ይከብዳችኋል። ምክንያቱም ልጁ በማውጣት ታላችሁ Prophecy በ Christ ውስጥ ማየት። ኧረ አሜን በሉ እስቲ። ማንንም ሰው ከ Christ ውጭ ስታዩት አያምርም። ምንም ነገር ከ Christ ውጭ ካያችሁ ደግሞ ያጨናንቃል፣ መልካም አይደለም። Listen, if you are a prophet, honestly ልንገራችሁ፣ you are too much limited። በገደብ ነው የምትሄዱት። ለምን? ሁሌም የምታዩት በጸጋችሁ በኩል ነው። You see, የእናንተ ጸጋ ባልሆነበት area ላይ paralyze ነው የምትሆኑት። አገሩ ነው አፉን የሚከፍተው እናንተ። You see, ለምን? ራሳችሁን prophet ስለምትሉ prophet ሊያደርግ የሚችለው ነገር ቁጭ ብሎ Bible ውስጥ ተቀምጧል። ከዛ ውጭ ምንም ማድረግ አይችልም። የእናንተ ችግር ደግሞ prophet ብቻ የሚፈታው አይደለም። አያችሁ? ስለዚህ አምጣ ብለን ብትሉት ምንም ማድረግ አይችልም። ይህም ነቢይ ብትሉ ነቢያት 12 አይነት ናቸው። ስለዚህ ጌታ ይላል ሲል የሰማችሁት ሁሉ ይሄ ነገር ችግር ስትሉ ማለት ነው እኔ I don't think it helps. ኢየሱስ ጋር ግን ማለት ነው የሰው ታሪክ የምታመጡ፣ የሞተ የምታመጡ፣ እውቀት የፈለገ የምታመጡ ያጠግባቸዋል። ምክንያቱም እሱ የሚያስበው በጸጋ በኩል አለ። Church እንዴት አድርጌ አሁን አይናችሁን ላስተካክለው? ምክንያቱም ብዙ generation የሚያስበው through grace gift ብቻ ነው። እኔ ግን በ gift ኣችሁ በኩል አስቡ እያልኳቸው አይደለም። እያልኳቸው ያለው think through Christ። እስኪ አሜን በሉ። Don't discover whether you are a prophet or what. No, discover Christ. ማወቅ አለባችሁ ውስጣችሁ ያለው ችሎታ Christ ነው። እስኪ አሜን በለዋ። በ Christ ስታስቡ even የሞተ ሰው ሲያመጡላችሁ አይ የሞተ የሚያስነሳ ጸጋ የለኝም እና አንተን በራስህ ጸጋ ማን ያለ? ማን ያለ? እግዚአብሔር እንዲናገር ለምን ነፃነት አሰጡት?
አሜን ነው። አንድ ቀን የሆነች ልጅ አየኋት ማለት ነው። ይኸው ሚሊዮነር ትሆኛለሽ ብዬ ሄድኩ። ስለዚህ ስለማያውቀኝ ነው ምናምን ብላለች። ምክንያቱም እሷ የምታስበው ከራሷ angle ነው። ግን የሚገርማችሁ ነገር በሁለተኛ ወር አካባቢ ላይ ታሪክ ሲበረበር አጎቶቿ የእሷ እናትና አባቶች ሲሞቱ አታለው የወረሱት ቦታ አለ። እጅ እንዳታውቅ የሆነ አጎቷ ከሌላ ሀገር መጣ፣ ዘመዷ ከሌላ ሀገር መጣ። አባቷን የሚያውቅ ሰው መጣና የአባትሽ መሬት እንዴት ነው? የአባትሽ መሬት እንዴት ነው? የትኛው ነው የምታወራው? ወይ እግዚአብሔር እኮ ያለኝ ይሄ ነው። አንተ ተንብይ፣ እኔ መቀሰቅሰው ቀሰቅሳለሁ። ከዛ አለ እንዴ ስትል ጊዜ እንዴ አለ እኮ የት? ሚኒሊክ ሰፈር፣ ሚኒሊክ እዚህ ሚኒሊክ ሰፈር። ይገርማቸዋል በጣም። ከዛ ስታይ my goodness፣ ወደ 1000 ካሬ፣ 1000 ካሬ አክስትና አጎት ድምፅ አጥፍተው ቁጭ ብለዋል። የሚቀጥለው እጇን ይዘው ፍርድ ቤት ሲኬድ ፍርድ ቤት ይሄ case ማ ምንም የሚቆይበት መንገድ የለም፣ ውጣ አንተ እንኪ። መጨረሻ ላይ ይሸጣል ሲባል ሚሊዮን ነው። ልጅቷ account ውስጥ ወዲያው ሚሊዮን ገባ። እመኚኝ ኬት ያመጣል አትበይ። በሰው አፍ ስትገረፉ የኖራችሁ ልጆች እግዚአብሔር ዛሬ በቃ። አጠገባችሁ ላለ ሰው ጨበጥ አድርጉትና እንዳሰብከው አይደለም የምገመተው በሉት። አንተ ማታውቀው አንድ ኃይል አለ። አስተሳሰቤን የሚመራ፣ እይታዬን የሚሰራ፣ ንግግሬን የሚያስተካክል፣ ምንም ነገር በዛው ሳስብ እችላለሁ። እኔም አልችለው ነገር የለም። የሞተን ብታመጣ እችላለሁ። የታመመን ብታመጣ እችላለሁ። ድሃም ብታመጣልኝ፣ ኧረ ጩኹና አሜን በሉ። ለዘላለም አንድ ማስብበት መንገድ አለ። ጩሁና Christ በሉ እስቲ። Christ፣ Christ። እንደ ንጉሥ ማሰብ ማለት በማ በኩል ማሰብ ነው? በ Christ በኩል። አለቀ። ይሄንን የሚያክል ጥርቅም አቅም ውስጥ ያስቀምጬ በራሴ account በኩል ለማሰብ ጊዜ የለኝም። በራሴ ዘመዶች በኩል ለማሰብ ጊዜ የለኝም። Church ውስጥ በሚመጣ ህዝብ ብዛት ለማሰብ ጊዜ የለኝም። ምክንያቱም ይሄ ህልም ነው። እግዚአብሔር ልዩ ችሎታ ውስጥ ያስቀምጧል። That is Christ in me. That is glory in me. That is power in me. That is fire in me. አንድ ሰው ጩና Christ። አሁን እግዚአብሔር እንደው ብድግ አድርጎ ማለት ነው እናንተ እዚህ ከታለሁ ብሎ ቢል አይችልም። የሚችለው ግን እግዚአብሔር ማንን እያየ ነው? Christ። አጠገባቸው ያለው ሰው ጥበብ የለሽ እይታ በቃ በቃ ይበቃሃል፣ ብዙ ኖርክበት። አሁን መስክሩልኝ፣ በክርስቶስ የማልችለው ነገር የለም። አልፈራም። Even ውሃ ላይ መሄድ እንኳን ቢሆን፣ miracle money ቢሆን፣ ቢሊዮነር ብሆን፣ አውሮፕላን ቢሆን፣ ምንም ቢሆን in Christ possible። አሁን እግዚአብሔር መንፈሱን ያለ ገደብ ያፍስስ ካላችሁ ማለት ነው። እግዚአብሔር መንፈሱን ያለ ገደብ የሚያፈሰው በጸጋ ስታዩ አይደለም፣ through Christ ነው። ምክንያቱም እግዚአብሔር መንፈሱን ሰፍሮ አይሰጥም የተባለው ለማን ነው? ለ Christ ነው። ስለዚህ ሁሉም የመንፈስ ቅዱስ ችሎታ የእናንተ ችሎታ ይሆናል። እኔ ከዚህ በኋላ አይኔ ታውሯል ማየት አልችልም የሚል ሰው የለም። ልበለጽግ አልችልም የሚል ሰው የለም። ዘር ማንዘሬን ወርሳለሁ፣ እጠቀልላለሁ፣ ይሄ ከብደኛል የሚል ሰው የለም። የትም ቦታ ትደርሳላችሁ ቢባል yes sir ነው የሚባለው። Why? I have Christ. Why? I have Christ in me.
ይሄ ነው ንጉሥ፣ ይሄ ነው ንጉሥ፣